ሰላም ለእናንተ ይሁን ማለት እፈልጋለሁ። በየትኛውም የዓለም ክፍል ላይ ሆናችሁ በዚህ በአሹ ዊነር ፌስቡክ page እንዲሁም በዩቲዩብ የምትከታተሉንን የእግዚአብሔር ቤተሰቦችን በሙሉ በጌታ በኢየሱስ ስም ሰላም እላችኋለሁ። እኔ በጌታ ወንድማችሁ ቤኪሾ ነኝ። እንግዲህ ዛሬ ደግሞ በ live አብሬያችሁ አሳልፋለሁ። ጌታ መልካም ነገር እንደሚሰጠን፣ ለብዙዎች መታነጫ ምክንያት የሚሆንን ጊዜ እግዚአብሔር እንደሚሰጠን አምናለሁ። አሹዬንም ደግሞ thank you ማለት እፈልጋለሁ። Invite ስላደረከኝ አመሰግናለሁ። ጌታ ይባርክህ።
ዛሬ የተወሰኑ ጥያቄዎችን ይዤ መጥቻለሁ። ሰዎች የላኩልኝንም እኔም ያዘጋጀኋቸውን አንድ ላይ አጣምሬ የተወሰኑ ጥያቄዎችን ይዤ መጥቻለሁ። እነዛን ጥያቄዎች አንተ ትመልሳለህ ማለት ነው። ሁል ጊዜ እንደማደርገው መጀመሪያ ያው ብዙ ሰው ያውቅሃል፣ ግን ለማያውቁህ ከስምህ ትርጉም ተጀምሮ ቤኪሾ ማለት ምን ማለት እንደሆነና አንተን ባጭሩ አስተዋውቀን። ቤኪሾ ማለት ምን ማለት ነው?
በጣም መልካም። የእኔ ሙሉ ስሜ በረከት ተካ ነው የሚባለው፣ ሙሉ ስሜ ማለት ነው። ስለዚህ የህግ ስሜ ማለት ነው በረከት ተካ ነው የሚባለው። በረከት ተካ ኢጃቦ እባላለሁ። ቤኪሾ የተባልኩት ወደ አዲስ አበባ ከመጣሁኝ በኋላ ቴዎሎጂ ኮሌጅ ላይ ጓደኞቼ ናቸው ቤኪ፣ በረከቶች ብዙ ነበረን እና ትምህርት ቤት ውስጥ ከዛ በኋላ በቃ መለያ ተደርጎ እኔን ቤኪሾ አሉኝ ማለት ነው። ከዛ በዛው አገልግሎቴ እየሄደ እየሄደ ሲመጣ በቃ ቤኪ ከሚለው፣ አሁን ቤኪ ስትል ብዙ በረከቶች ስላሉ ቤኪሾ የሚለው የእኔ መለያ ሆነ። ከዛ ብዙ ሰው አሁን እኔን በረከት በሚል አያቀኝም። እኔ ራሱ በረከት ብትለኝ አቤት አልልህም አሁን ማለት ነው። በዛ በቃ ሄደ ማለት ነው እንጂ ሌላ እንትን የለውም። ሌላ እንትን የለውም።
Okay፣ የት ነው የምታገለግለው? የት church ነው? እሱንም እስቲ ጠቅለል አድርገህ ንገረን።
እኔ አሁን የማገለግልበት ቤተክርስቲያን Miracle Arena Church ይባላል። ብዙዎቻችሁ ታውቃላችሁ ብዬ ነው ማምነው። እግዚአብሔር አምላክ እንግዲህ በሰጠኝ ራዕይ መሰረት፣ ከልጅነት ጀምሮ ውስጤ በነበረ ራዕይ መሰረት የተተከለ ቤተክርስቲያን ነው። 1 ዓመት ከ6 ወር እድሜ ያለው፣ አዲስ አበባ ነው ያለው ቤተክርስቲያናችን። የረር አካባቢ ነው ቤተክርስቲያናችን ያለው። ይሄንን ነው የሚመስለው።
Okay፣ እሺ፣ ጥሩ። በቃ ስላንተ ይሄን ያህል ካወቅን፣ ሌላው ስላንተ የምንጠይቅህ አግብተሃል ወይስ እጮኛ አለህ? አንተ አሁን የቤተ ክርስቲያን መሪ ነህ። እንደ ቤተ ክርስቲያን መሪ ይሄንን ነገር እስቲ ልትነግረን ከቻልክ፣ ካገባህ አግብቻለሁ፣ ልጆች ካሉህም አለኝ፣ ከሌለህም ደግሞ እጮኛህም ካለህ እስቲ ንገረን።
እኔ ያላገባውም፣ እንግዲህ አገልግሎትም ከጀመርኩኝ ቅርብ ጊዜ ነው። ገና እድሜም እንግዲህ እኔ 23 ዓመቴ ነው ገና። ስለዚህ አላገባሁም፣ ግን በእጮኝነት መንገድ ላይ ነው ያለሁትኝ። ያው ጌታ ቢፈቅድና ደግሞ ብንኖር ደግሞ ከተወሰኑ አመታቶች ደግሞ በኋላ ወደዚህ ወደ ተባረከው ደግሞ እና የእግዚአብሔር ፕሮግራም ወደ ሆነበት ደግሞ ወደ marriage ደግሞ እመጣለሁኝ ማለት ነው። ለጊዜው ግን አላገባሁም ማለት ነው።
Okay። አይ፣ እጮኛ ካለህ በቃ በሰው ካወቀ ጥሩ ነው። Okay፣ እሺ፣ ወደ ጥያቄ ልግባና ወንጌል እንዴት ትገልጸዋለህ? ወንጌል ለአንተ ምንድን ነው?
ለእኔ ነው። እኔ ወንጌል ለእኔ ህይወቴም ጭምር ነው፣ አገልግሎቴም ነው፣ ራዕዬም ነው፣ ስራዬም ጭምር ነው ማለት ነው። ስለዚህ በአጠቃላይ ወንጌል የሚባለው ነገር ለእኔ ሁሉም ነገሬ ነው ማለት ነው። በዚህ ነው የምገልጸው። ወንጌል ለእኔ ሁሉም ነገሬ ነው። ወንጌል ህይወቴ ነው፣ ተልእኮዬ ነው፣ አደራዬ ነው። ለምን ጌታ ኢየሱስ ልኳቸዋል አይደል? ወንጌል ስበኩ ብሎ። ስለዚህ ተልኬበታለሁ። ከዛ አደራም ሰጥቷቸዋል። አደራዬም ነው፣ ህይወቴም ነው፣ ሁሉም ነገሬ ነው ማለት ነው። እና ወንጌል ለእኔ ደግሞ በዋናነት መናገር ማስተላለፈው የምፈልገው ነገር ለእኔ ብቻ ሳይሆን ለሁሉም ሰው መሆን ያለበት ዋና ነገር ነው። በቃ የቤተ ክርስቲያን ብቻ ሳይሆን እዚህ ምድር ላይ የምንኖርበት ዋና ዋና ነገር ወንጌል ነው። ስለዚህ ወንጌል ለእኔ ሁሉ ነገሬ ነው የሚለው መልስ ነው ማለት ነው።
ስለዛ ወንጌል እንዴት ይሰበካል? ለማን ይሰበካል? ምን አይነት መንገድ ትጠቀማለህ?
አዎ፣ ግን ይህን ጥያቄ ግን ከመመለሴ ግን በፊት አሹዬ እንትን clear አድርጌ ያለሁበትን የማገለግልበትን እና እየሄድኩበት ያለሁትን አካሄድ I think ይፋ ባረግላቸው ማያውቁ ሰዎች ካሉ ከዛ በኋላ ስለ ወንጌል ስርጭት አካሄዶቹ ብናወራ አሪፍ ሊሆን ይችላል ብዬ አስባለሁ። ምናልባት በመጀመሪያ ቅድም እንዳልኩት እንግዲህ የኛ ቤተክርስቲያን ወይም የኛ ስል ያው እኛ በእኛ እግዚአብሔር እየተጠቀመ የምናገለግልበት ቤተክርስቲያን ዋና vision አድርጎ እግዚአብሔር ለኔ በልቤ ላይ የሰጠኝ ሮሜ ምዕራፍ 5 ቁጥር 17 ነው ማለት ነው።
እሺ፣ ችግር የለም።
እና በአንዱ ምክንያት ሞት ወደ ዓለም ገባ፣ ከዛ በኋላ ደግሞ ጸጋንና ጽድቅን ደግሞ የሚቀበሉ በሕይወት ላይ ይነግሳሉ የሚለውን ቃል ነው እግዚአብሔር ለኔ vision አድርጎ የሰጠኝ ማለት ነው። ስለዚህ ይሄ የክርስቶስ ሕይወት ያለበት በምንም በምድራዊ ነገር ያልተገደበ እና በጸጋው ጉልበት በጽድቅ ደግሞ ስጦታ በማመን በዚህ ምድር ላይ ይህንን ምድር ገዢ የሆነ generation ማስነሳት ነው የኔ vision ኤ ማለት ነው። ይህንን ራዕይ በ15 ዓመቴ ነው እኔ ይህንን ራዕይ የተቀበልኩት። እንዳልኩ ከአንድ ዓመት ከ6 ወር በፊት ወደ church plant አድርገን በዚህ ነው እየሰራን ያለ ነው። እና ወንጌልን በተመለከተ ሁሉንም ነገር የምናደርግበት የኔ office የነቢያት office ነው። ሁሉንም ነገር ግን በምናደርግበት ጊዜ ዋና ማዕከላችን ወንጌል ነው ማለት ነው። ስለዚህ በዚህ ደግሞ አካሄድ ደግሞ I think ለየትም የሚያደርገው በጎዳና የወንጌል ስርጭቶች በወንጌል ወንጌል እንዴት ይሰራል አልከኝ ማለት ነው። በጎዳና የወንጌል ስርጭቶች እኔ ጽኑ የሆነ እምነት አለኝ። በጎዳና ላይ በሚደረጉ የወንጌል ስርጭቶች፣ በትራክቶች፣ በቪዲዮዎች፣ በኮንፈረንሶች፣ በተለያዩ መንገዶች ወንጌል መሰበክ አለበት ብዬ ነው የማምነው። በእነዚህ መንገዶች ደግሞ ብቻ ደግሞ ሳይሆን በየትኛውም መንገድ ማለት ነው። በቃ አጋጣሚው በተገኘው በማንኛውም መንገድ ወንጌል መሰበክ አለበት። ለምሳሌ አሁን እኔ እናንተ እያደረግን ያለ ነው ወንጌልን ነው እየሰበክን ያለ ነው ማለት ነው። ስለዚህ ወንጌል እንዴት ይሰበካል ለሚለው ወንጌል በተለያዩ መንገዶች ሊሰበክ ይችላል። ወደ እኔ ከመጣህ ጎዳና ላይ ወንጌልን በመስበክ፣ ትራክቶችን በማሰራጨት፣ በኮንፈረንስ፣ በ crusade ኦች፣ በተለያዩ መንገድ እልሃለሁ። ግን አጠቃላይ ግን በሆነው ግን መልኩ ወንጌል በየትኛውም መልኩ ይሰበካል፣ መሰበክም አለበት የሚል አቋም አለኝ። እሺ
እሺ፣
ጥያቄ መልሼ ከሆነ አላውቅም።
አዎ ጥሩ ነው። ያው ከዚሁ ጋር የተያያዘ ጥያቄ ስላለኝ ስለ ጎዳና ላይ ወንጌልን ስለ መስበክ እናውራና ያው ብዙ ፎቶዎችን አይቻለው ያንተን ጎዳና ላይ ወጥተህ ወንጌልን ስታሰራጭ እና አንዳንድ ሰዎች ጎዳና ላይ መስበክ disadvantage አለው ይላሉ።
እሺ።
አንዳንድ ሰዎች ደግሞ advantage ኡ ይበዛል ይላሉ። ለአንተ ከጥቅሙና ከጉዳቱ የቱ ነው የሚሻለው? ማለት በጎዳና ላይ አንዳንዴ አንድ ቃል ሳትጨርስ እልፍ እልፍ ይላል ሰው፣ ሳይሰማ ያልፋል።
አዎ።
አንዳንድ ሰዎች ደግሞ ለዱላ ሁሉ የሚጋበዙ አሉ። አንዳንድ ሰዎች ረበሸን፣ privacy ያችንን ማለት ግላዊ መብታችንን ተጠቅመን ማረፍ አልቻልንም ማለት በቃ የሆነ ቦታ ላይ ቆሜ እረበሻለሁ በጩኸት የሚሉ አሉ። ከዚህ ከዚህ አንጻር እንዴት ነው አንተ የምታስኬደው?
አዎ በጣም አሪፍ ጥያቄ ነው ያነሳልኝ። እሺ ጌታ ይባርክ። ጎዳና ላይ መስበክ advantage አለው disadvantage አለው ለሚለው እኔ advantage ሲጀመር ወንጌል መስበክ በየትኛውም ሁኔታ ላይ advantage ነው ያለው ብዬ ነው የማስበው። ማለት disadvantage የሚመስሉ ነገሮች ይመጣሉ፣ ግን ያ ለምሳሌ ለእኔ disadvantage የሚባሉ ነገሮች በሰው አእምሮ ለእኔ advantage ኦች ናቸው ብዬ ነው ማምነው ማለት ነው። ለምሳሌ ወንጌል አሁን እንዳነሳው መንገድ ላይ መሰበክ የለበትም የሚሉ ሰዎች አሉ በአቋም ደረጃ። እኔ ደግሞ በአቋም ደረጃ ቢሰበክ ጥሩ ነው ባይሰበክ ችግር የለውም አልልህም። እኔ ደግሞ በአቋም ደረጃ የማምነው የማስተምረው የሚከተለኝንም ህዝብ ደግሞ ማስተላለፍ የምፈልገው መልእክት ወንጌል በጎዳና ላይ መሰበክ አለበት የሚል አቋም ነው ያለኝ። Advantage ኡ ምንድን ነው ለምትለኝ ነገር advantage ኡ ወንጌል ነው። ወንጌል ይሰበካል። ለምሳሌ ይሄ ዘመን የሚዲያ ዘመን ነው። የእንደዚህ አይነት ዘመን ነው። ሰው አይሰማህም፣ የሚቸኩል ሰው አለ፣ የተለያየ አይነት ነገር ሰዎች ይላሉ እና ለምን እንደዛ ትሰብካለህ? ለምሳሌ እኔ አሁን በፌስቡክ የምሰብከውን የሚያየኝ ሰው አለ፣ ማያየኝ ሰው አለ። ጎዳና ላይ ያለ ሰው ፌስቡክ የማይጠቀሙ ሰዎች አሉ። ለምሳሌ በእኛ አገልግሎት
ተቋረጠ እንግዲህ።
መጥቻለሁ። I think
እሺ፣ አዎ
Hello
ያ ይቀጥል፣ ይሰማል።
So በጎዳና ላይ በተመለከተ የምናገረው ነገር ይህንንም live የምትሰሙ ሰዎች መረዳት ያለባቸው ነገር ወንጌል በየትኛውም አጋጣሚ በየትኛውም መንገድ ቢሰበክ ሲጀምር disadvantage የለውም። ይህን ነው ማወቅ ያለበት።
እኔና አሹ አሁን እዚች ጋር ስለ ክርስቶስ ስናወራ disadvantage የለውም። በቃ ምንም። ለምን ሲባል አንድ ሰው ይሰማል። ለምሳሌ ጌታ የማይቀበል ሰው ሰምቶ የማይቀበለን ሊኖር ይችላል። የሚሳደብ ሊኖር ይችላል። እሱ ሁሉ ግን ለወንጌል advantage ነው። ዘር ነው እኛ እየዘራን ያለ ነው። መንፈስ ቅዱስ ነው የሚያበቅለው የሚል እምነት ነው ያለኝ። ሰዎች አይሰሙም ለሚለው የሰሙት ግን አንድ ቃል አለ። ሙሉ ስብከቴ ላይሰማኝ ይችላል አንድ ሰው። እኔ 30 ደቂቃ መንገድ ላይ ስሰብክ ላይሰማኝ ይችላል። ግን አንድ አንድ ቃል ግን ሰምቷል። ለምሳሌ እኔ ማለዳ ማለዳ በማደርገው outreach ላይ ጠዋት ወደ ቢሮ ሲሄድ አንድ ሰው ጌታ ይመጣል ያልኩትን ቃል ይዞልኝ ነው የሚሄደው። ይሄ ለእኔ advantage ነው። ግዴታ 40 ደቂቃ ይስማኝ አልልም። ግዴታ እንደ Bible study ቁጭ ብሎ ያዋራኝ አልልም እኔ። ስለዚህ ወንጌል advantage ነው በየትኛውም መልኩ። የወንጌል እንደውም disadvantage ካልተሰበከ ነው የሚል አቋም ነው ያለኝ ማለት ነው። ስለዚህ ወንጌል መሰበክ አለበት። ይሄ የቴክኖሎጂ ዘመን ነው፣ ይሄ የሚዲያ ዘመን ነው፣ 21ኛው ክፍለ ዘመን ነው፣ ወንጌል አንስበክ የሚሉ ሰዎች እኔ ሰነፎች ናቸው ብዬ ነው የማምነው። ሰነፎች ናቸው፣ መስበክ አይፈልጉም የሚል አቋም ነው ያለኝ። ስድብ አለ፣ ሰው ይመታል፣ ሊፈነክት ይችላል፣ የተለያየ ነገር የሚሉ ሰዎች እነዚህ ሰዎች ለወንጌል ዋጋ መክፈል የማይፈልጉ ሰዎች ናቸው ብዬ ነው የማምነው። ስለዚህ በየትኛውም አጋጣሚ ውስጥ ወንጌል እንስበክ። ለምሳሌ ጎዳና ላይ ስትሰብክ አንድ የሚያጋጥሙን ሰዎች ብነግርህ የጎዳና ተዳዳሪዎች ያጋጥመዋል። የጎዳና ተዳዳሪ እጁ ላይ አደንዛዥ እጽ ነው እንጂ የምታገኘው ሞባይል አታገኝም። ስለዚህ ይህንን live stream አሁን እኔ ጎዳና ላይ የሚኖሩ ሰዎች አይሰሙኝም፣ በተለይ እኛ ሀገር ላይ ማለት ነው። ይሰማል የኔ ድምፅ?
ይሰማል። ቀጥል።
ጎዳና ላይ ያለ ሰው ይህን live stream አሁን አያየኝም። ስለዚህ አሁን live stream ለሚያዩ ሰዎች በ live አገለግላቸዋለሁ፣ ጎዳናም ያሉ ሰዎችን ደግሞ በጎዳና አገለግላለሁ ማለት ነው። ስለዚህ በጣም በጣም advantage እንጂ disadvantage የሚባል ነገር የለውም። ምን ምን ያጋጥማል? ብዙ ነገር ያጋጥማል። እነዛ ነገሮችም ቅድም እንዳልኩ ለእኛ advantage ኣችን ናቸው። ሲሰድቡን አክሊላችን ነው፣ ሲመርቁንም አክሊላችን ነው፣ ሲመቱን አክሊላችን ነው። ምንም በቃ አንደራደርበትም ነው ምልህ ባጭሩ ማለት ነው።
Okay
አንደራደርበትም። Disadvantage የለውም፣ advantage ነው ያለው።
Okay። ለማረጋገጥ ያህል ከዚህ በፊት አንድ ፎቶ አይቻለሁ፣ አንድ ይሁን ሁለት፣ እዛው መንገድ ላይ ሰው ንስሐ ሲገባ ፎቶ አይቻለሁ። እና እሱ ነገር እንዴት ነው? ብዙ ጊዜ ያጋጥማል ማለት ሰዎችን መንገድ ላይ ንስሐ ታስገባለህ?
በጣም በጣም ብዙ ማለት ነው አሹዬ፣ በጣም ብዙ ነው ምልህ። ይሄ ከቁጥር ያለፈም ነው። አንዳንድ ጊዜ ፌስቡክ ላይም ዩቲዩብ ላይም የወንጌል ስርጭቶችን እለቃለሁ። የምለቀው ሰዎች encourage እንዲሆኑ ነው እንጂ ሁል ጊዜ ይሄ ስለማለቅ ብዙዎቹ አይታዩም እንጂ እኔ ቢሮ ብትመጣ ወይም ሞባይሌ ላይ ያለውን ባሳየህ በግል ብልክልህ በጣም ብዙ ሰዎች ነው። ምንድን ነው መሰለ፣ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ኢየሱስ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። ይሄ ቃል መረሳት የለበትም። እስከ ዓለም ፍጻሜ ከቤኪ ሾው ጋር ኢየሱስ ያለው ወንጌል እስከምሰብክ ድረስ ነው እንጂ church ውስጥ ስኖር ብቻ አይደለም። ስለዚህ ወንጌል ተሰብኮ ሰው አለመዳን አይችልም። Holy Spirit ይንቀሳቀሳል በዛ ቦታ ማለት ነው። ስለዚህ በጣም ብዙ ሰው ነው የሚድነው። ሰዎች ከአጋንንት እስራት መንገድ ላይ ነፃ ይወጣሉ። ሰዎች ጌታን እጃቸውን አንስተው እንደ ሐዋርያት ዘመን ጌታን ይቀበላሉ። Even በመንገድ ላይ አገልግሎቴ እኔ የትንቢት ጸጋ እግዚአብሔር ስለሰጠኝ የትንቢት አገልግሎት ሁሉ አደርጋለሁ። ቪዲዮዎች ሁሉ አሉ ማለት ነው። እና አንዳንድ ሰዎች በማይሰሙበት ጊዜ እኔ ይሄንን የነቢይነት office ኤን ማንቀሳቀስ የምፈልገው ከወንጌል አኳያ ስለሆነ prophecy የነገርኳቸው ሰዎች አሉ። መንገድ ላይ ደንግጠው የምናገረውን ነገር ለመስማት ፈቃደኛ ባይሆኑም prophecy ያቸውን ሲሰሙ ጌታን ያገኙ ሰዎች አሉ። በእኛም ቤተክርስቲያን የተተከሉ ሰዎች አሉ። ወደ ሌላም ቦታ የሄዱ ሰዎች አሉ። መልስን አጠር ሳደርግልህ በጣም ብዙ ሰዎች ናቸው መንገድ ላይ ጌታን የሚያገኙት። በጣም ብዙ ሰዎች ናቸው ከአጋንንት እስራት የሚፈቱት። ብዙ ሰዎች ናቸው የሚፈወሱት። ክብሩ ለጌታ ይሁን።
አሜን አሜን። እሺ፣ ወደ ሌላው ጥያቄ ልግባና አሁን አንተ ነብይ ነህ፣ በነብይነት ጸጋ ነው የምታገለግለው። ወንጌል ስርጭትን ደግሞ በጣም ትሰራለህ እና አሁን ካሉ ነቢያቶች ጋር ለማወዳደር ሳይሆን ግን በቃ በሚታይ ደረጃ ማለት ውጪ ጎዳና ላይ ካለው በመስራት ደረጃ በደንብ ወጥተህ በደንብ ትሰራለህ እና ነብይነትን እና ወንጌል ስርጭትን እንዴት ነው እያስኬድከው ያለው?
አሹ የጌታ ይባርክ። ጥያቄዎች ደስ ይላሉ። ነቢያት ነቢይነትንና የወንጌል ስርጭትን በተመለከተ የሚጋጩ ነገሮች አይደሉም።
እኛ አእምሯችን ላይ ያው ብዙ wrong የሆኑ ነገሮች ስላሉን ነው እንጂ የሚጋጩ ነገሮች አይደሉም። የመጀመሪያው መመልሰው ነገር ለምሳሌ ስለ ነቢያት አሁን በዚህ ባነሳለን፣ ለምሳሌ በእኛ አእምሮ ላይ ወይም በብዙ ሰው አእምሮ ላይ prophet ሲባል ግዴታ ለምሳሌ አሹ የኔ እናንተ church ብመጣ prophet ነው ሲባል ወዲያውኑ ከኔ የሚጠብቀው ትንቢት ነው። Bible ግን ከካህኑ ወይም ከነቢዩ አፍ ቃል አይጠፋም ነው የሚለው እና ነቢያት የእግዚአብሔር ቃል አስተማሪዎች ናቸው። ገብተዋል። ነቢያት ህዝብን ተመለሱ የሚሉ ናቸው። ነቢያት በብሉይ ኪዳን ዘመን ካያቸው office ኡ በብዛት በዛ ነበር የሚገለጠው እና በብሉይ ኪዳን ላይ እና ካያቸው ወደ ተራራ ላይ ወጥተው ህዝብ ተመለስ የሚሉ ነበሩ። ገብተዋል አይደለ? ስለዚህ አሁንም የነቢይነት office እና የወንጌል ስርጭት በፍጹም የሚጋጭ ነገር አይደለም። መድረክ ላይ ቆሜ ተመለስ ነው ምለው፣ ጎዳና ላይም ተመለስ ነው ምለው ማለት ነው። ስለዚህ የሚጋጩ ነገሮች አይደሉም። ሌላው ግን ከዚሁ ጋር ማንሳት የሚፈልገው አንድ ሰው ሐዋርያ ስለሆነ ወንጌል የመስበክ ግዴታ ያለበት፣ ነቢይ ስለሆነ ወንጌል የመስበክ ግዴታ የሌለበት፣ ወይም ደግሞ full time አገልጋይ ስለሆነ እና ስላልሆነ ወንጌል የመስበክ ያለመስበክ ኃላፊነት አለበት የሚል እምነት የለኝም። እኔ አንድ ሰው ጌታ ኢየሱስ ክርስቶስን የህይወቱ ጌታና አዳኝ አድርጎ ከተቀበለ፣ born again ክርስቲያን ከሆነ የወንጌል አደራ አለበት ብዬ ነው ማምነው። ነቢይነትና ወንጌል ስርጭት በፍጹም የሚጋጭ ጉዳይ አይደለም። ነቢይ ወንጌል ስርጭት የሚባለው ነገር የሚያያዘው አሹዬ፣ በእኔ እምነት መጽሐፍ ቅዱስም የሚያስተምረኝ እሱ ነው። ወንጌል ስርጭት የሚገናኘው፣ የወንጌል ጉዳይ የሚገናኘው ከሆነ office ጋር አይደለም። ወንጌል የሚባለው ጉዳይ የሁላችንም ጉዳይ ነው የሚል አቋም አለኝ። ስለዚህ እኔ ነቢይ ብሆንም ባልሆንም ወንጌል እሰብካለሁ። በዚህ ዘመን ያሉ ነቢያቶችን መስበክ አለባቸው፣ ህዝቡን መስበክ አለበት፣ ሁላችንም መስበክ አለብን ብዬ ነው የማምነው።
Okay፣ በጣም ደስ ይላል። እግዚአብሔር ይባርክ። እንደው ከዚሁ ጥያቄ ሳልወጣ ነብይ የሚባለውን እስቲ የአገልግሎት ዘርፍ እስቲ አስረዳን።
ስለ አልገባኝም ጥያቄ።
የነቢያት አገልግሎት ሲባል፣ አንድ ሰው በነቢያት አገልግሎት ያገለግላል ሲባል ምንድን ነው? ነብይነት መናገር ብቻ ነው? ትንቢት ማውጣት ብቻ ነው? እንዴት ነው የምትገልጸው?
Yeah፣ ነብይ ማለት የእግዚአብሔር አፍ ማለት ነው። ነብይ ማለት ማለት ነው። ስለዚህ ነብይ ማለት ወኪል ማለት ነው። እግዚአብሔርን ወክሎ የሚናገር ማለት ነው። ማለት እግዚአብሔር በዘመናት መካከል ይናገራል። ስለዚህ በሆነ ሰው በኩል ይናገራል። አሁን ለምሳሌ አሁን እኔ በሆነ ጉዳይ ላይ ከአንተ ጋር አንድ ሰው ሲያወራ የሚያወራው እና አንድ prophet ከአንተ ጋር በአንድ ጉዳይ ላይ deal ሲያደርግ የሚያደርገው እግዚአብሔርን ወክሎ ነው፣ ራሱን ወክሎ አይደለም። ስለዚህ ነቢይ የእግዚአብሔር ወኪል ነው። የነቢይነት office ማለት ትንቢት መናገር ማለት አይደለም። የሆነ ተአምር ማድረግ ማለት አይደለም። ነቢይነት ማለት እግዚአብሔርን ወክሎ እዚህ ምድር ላይ መስራት ማለት ነው። የእግዚአብሔር ወኪል ነው ማለት ነው ያ ሰውዬ። ስለዚህ ነቢይ ማለት ለኔ እግዚአብሔር ሲቆጣ የሚቆጣ፣ እግዚአብሔር ሲገስጽ የሚገስጽ፣ እግዚአብሔር ተመለሱ ሲል ተመለሱ የሚል፣ እግዚአብሔር ሕዝቤን አጽናኑ ሲል ደግሞ እንደ ኢሳያስ 40 ላይ ደግሞ ሕዝቡን የሚያጽናና፣ እግዚአብሔር ያለውን የሚል ነብይ ነው ብዬ ነው ማምነው። ስለዚህ የነብይነት office ማለት እግዚአብሔርን ወክሎ እዚህ ምድር ላይ የተቀመጠ office ነው ነው የምልህ።
Okay፣ ጥሩ። እንግዲህ ምንድን ነው ይሄንን ጥያቄ ያነሳሁበት ምክንያት አሁን በዚህ ዘመን ያለውን ውዥንብር ታውቃለህ። በጣም በክርስቲያኑም በአሕዛቡም ዘንድ ከነቢያት አገልግሎት ጋር በተያያዘ በጣም እንትን ነው፣ ውዥንብር ነው እየተፈጠረ ያለው እና አንዳንድ ሰው ነቢያት በድሮ ጊዜ ቀሩ የሚል አለ፣ አንዳንዱ ደግሞ አሁንም ነቢያት አለ ብሎ የሚል አለ እና አንተ እንዴት ነው፣ ከየትኛው ወገን ነህ?
ነቢያት በዚህ ዘመን የሉም አሉ ወደሚለው ነው የጠያልከኝ። በመጽሐፍ ቅዱስ ትምህርት ቤት ውስጥ ያው በምንማርበት ጊዜ ላይ ወይም በተማርኩበት ጊዜ ላይ ይሄንን view ተምሬያለሁ ማለት ነው እና ነቢያት እና ሐዋርያት አሉ የሉም የሚሉ ሰዎች አሉ። እኛ ሀገር ላይ አሁን ዘንድሮ የተፈጠረ ጉዳይ አይደለም። የረጅም አመታቶች እንትን ነው፣ በአስተምሮ ደረጃ ያለ ነገር ነው ማለት ነው። ለምሳሌ በመጽሐፍ ቅዱስ ውስጥ ብዙ አይነት የእምነት መለያየቶች እንዳሉ ሁሉ ልክ እንደዚህ በነቢይነትና በሐዋርያነት office ላይ ጥያቄዎች አሉ። ለምሳሌ አሁን አንተ ያልከኝን ጥያቄ የሚያነሱ ሰዎች መጽሐፍ ቅዱስ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል እና ይህንን ቃል ያነሱትና ምንድን ነው የሚለው? በነቢያት መሰረት ላይ ታንጻችኋል የሚለው የብሉይን መጽሐፍ ሲያሳይ፣ በሐዋርያት መሰረት ላይ ደግሞ ታንጻችኋል ደግሞ የሚለው ደግሞ የአዲሱን ኪዳን ይጠቀልለዋል። ስለዚህ እኛ already በነቢያት በሐዋርያትና በነቢያት መሰረት ላይ ታንጸናል። ከዚህ በኋላ ይህ የነቢይነት office ኡ operate አያደርግም፣ አይንቀሳቀስም ብለው ያምናሉ። ወደ የነሱን ነው ይሄንን ያልኩ፣ ወደ የነሱ ሀሳብ የነሱ view ይሄ ነው። ወደ እኔ አቋም ግን ስትመጣ እኔ ማምነው መጽሐፍ ቅዱስን ሙሉ መጽሐፍ ቅዱስ ነው ማምነው፣ ቆራርጬ አይደለም እኔ ማምነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። አዎ ታንጸናል። ከዛ ደግሞ ኤፌሶን ደግሞ 4 ላይ ደግሞ ሄደህ ግን ከተመለከትክ ስለ ቤተ ክርስቲያን ይናገርና ከዛ ለቤተ ክርስቲያንም ስጦታ አድርጎ ሰጠ ስለሚለው ጉዳይ ሲናገር አንዳንዶቹን ይሄ ቤተ ክርስቲያንን ለማነጽ ማለት ነው። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ ወንጌል አስተማሪዎች፣ ሰባኪያን እያለ አምስቱን office ይዘረዝረዋል ማለት ነው። ስለዚህ መጽሐፍ ሐዋርያቶች አሉ ይኖራሉ፣ ነቢያቶች አሉ እያለ ቤኪሾ ተነስቶ የሆነ ቀን የሉም አይልም አልልም። ስለዚህ እኔ ማምነው መጽሐፉ የሚለውን ነው። መጽሐፉ ለቤተ ክርስቲያን አምስቱን office ኦች ጌታ ኢየሱስ እንደሰጠ ይናገራል። ስለዚህ ሐዋርያትና ነቢያት አሉ ብዬ ነው ማምነው። ወደፊትም ይኖራሉ ብዬ ነው ማምነው። እስከ መቼ ካልከኝ ቤተ ክርስቲያን እስካለችበት ጊዜ ድረስ ሐዋርያቶች አሉ፣ ነቢያቶች አሉ ብዬ አምናለሁ።
እግዚአብሔር ይባርክ። በጣም ነው የማመሰግነው። ጥሩ መልስ ነው የመለስከው። ከዚህኛው ሀሳብ ወጣ ልበልና ብዙ አረብ ሀገር ያሉ ሰው ልጆች text ም አድርገውልኛል። ቤክሾ በጣም እግዚአብሔር ይባርከው ያገለግለናል፣ እንደዚህ እንደዚህ የሚል አለ። Comment ላይም ጽፈዋል። ከእነሱ ጋር ያለህ የአገልግሎት ግንኙነት ምንድን ነው የሚመስለው?
Yeah፣ እኔ ምንድን ነው እንግዲህ እነሱም ብቻ ሳይሆን በመላው ዓለም ላይ ያሉ አሁንም live ላይ ያየዋቸው ያሉ ሰዎች አሉ። እግዚአብሔር ከሰጠኝ ጸጋ አንዱ የማስተማር ጸጋ ነው። በጎቼን ጠብቁ ይላልና Bible ም በተለያየ የስደት ዓለም ላይ ሆነው ጌታን ተቀብለው በሚዲያ አገልግሎት ወይም ደግሞ እኛ ሀገር ላይ ጌታን ይቀበሉና ድንገት ከሀገር ይወጣሉ። ከዛ በኋላ የተጠመቁ አሉ፣ ያልተጠመቁ ሰዎች አሉ። የውጭ ኑሮ ደግሞ ከኔ የበለጠ አንተ ታውቀዋለህ። የህይወት crowd አለ። ውጪም ያሉ ቸርቾች ይሁኑ እኛም ሀገር ያሉ ቸርቾች በዚህ ዘመን ሰውን የመያዝ፣ ደቀ መዝሙር የማድረግ፣ የመትከል ብዙ ነገር የለም እና ከዛ በመነሳት ኢየሱስም እነዛን 5,000 ሰዎች ካበላ በኋላ አዘነላቸው የሌለ ያበላቸው አዘነላቸው ስለሚል በዚህ motive በመላው ዓለም ላይ ያሉ በጣም ብዙ ሺህ ሰዎች አሉ። አሁን እንዳልኩ አባት የሌላቸው፣ የሚመክራቸው የሌላቸው፣ የሚገስጻቸው የሌላቸው። አንዳንዱ ውጭ ያለ ሰው ሲባል በቃ መንፈሳዊ ነገር የማይፈልግ፣ ውጭ ያለ ሰው ሲባል በቃ የደከመ አድርጎ የሚያስብ አለ። ለምሳሌ እኔ እንደዛ አላምንም። ለምን ብዙ ሰዎች አውቃለሁ። እንደውም እኛ ሀገር ካሉ ሰዎች ይልቅ ውጭ ያሉ ሰዎች ብዙ ረሃብ እንዳላቸው አያለሁ። ነገር ግን ለምሳሌ እንደ ሳውዲ ያሉ ሀገሮች፣ ኢራቅ ያሉ ሀገሮች፣ ሊቢያ ያሉ ሀገሮች ላይ ያሉ ሰዎች አሉ እና በቃ church ም የለም፣ የሚያስተምራቸውም የለም። Even አሜሪካ ላይ ሆነው church የሌለባቸው ግዛቶች ያሉ ሰዎች አሉ እና እነሱን ሰብስቤ እመክራለሁ፣ አስተምራለሁ፣ አባት ሆናለሁ፣ ጓደኛ ሆናቸዋለሁ ማለት ነው። በዚህ መልኩ እግዚአብሔር በረዳኝ መጠን እንግዲህ follow አደርጋቸዋለሁ ማለት ነው እና ከዛም አኳያ ነው እንግዲህ thank you በልልን comment ም ሲያደርጉ የነበረው ከዚህ በመነሳት ነው። አብሬያቸው ጸልያለሁ፣ እንዲጸልዩ አበረታታቸዋለሁ በህይወታቸው ሁሉ። እነሱም ብቻ አይደለም፣ እኛም ሀገር ገጠርም ያሉ ሰዎች አሉ እንደዚህ በቃ በምችለው ነገር እግዚአብሔር በሰጠኝ ነገር፣ እግዚአብሔር እኔ ጊዜና ጸጋ ሰጥቶኛል፣ እኔ ሌላ ነገር የለኝም፣ እከታተላቸዋለሁ ማለት ነው። ያለኝ ግንኙነት ይሄ ነው።
እሺ፣ ጥሩ ነው እንደዚህ ማድረግህ። ባለፈው ከተክሉም እንደዚህ አይነት አገልግሎት ያገለግል ነበር ወንጌላዊ ተክሉና ለሱም ይህን ጥያቄ አንስቼለት ነበረ። እንደዚህ ስታገለግል ጌታን የሚቀበሉ አሉ፣ ማለት ከዚህ በፊት ጌታን የማያውቁ ጌታን የሚቀበሉ አሉ፣ back ያደረጉ የሚመለሱ አሉ። እና እነሱን እንዴት ነው የምታስኬደው? ከእነርሱ ጋር ያለው ግንኙነት እንዴት ነው የሚጠመቁት? ከሌላ ቤተክርስቲያን ጋር ታገናኛለህ? ያለውን ሂደት እስኪ ንገረን።
እንደ አጋጣሚ ሆኖ እኔ አሹዬ ከብዙ ቸርቾች ጋር ግንኙነት የለኝም። እንደ አጋጣሚ ሆኖ እና ከብዙ አገልጋዮች ጋር ብዙ communication የለኝም። አንደኛ ከአገልግሎቱም ጫና አኳያ ነው እና በብዛት አሁን እኔም በተመለከተ ከተክሉ ጋር ያደረጋችሁትን interview በደንብ እኔም ሰምቼዋለሁ ሙሉውን። ተክሉ የእግዚአብሔር ሰው ወንጌላዊ ተክሉ እንደሚያገናኝ በሚችለው support እንደሚያደርጋቸው ነግሮናል። እኔ ግን ስችል ስችል እና እንደዛ አይነት አጋጣሚዎች ሲፈጠሩ ባሉበት ቦታ ላይ እንዲጠመቁ የማድረግ ስችል ስችል ነው። ብዙ አላደረኩም። እንደዛ ያላደረኩበት ደግሞ reason ደግሞ communication ብዙ የለኝም። ውጭ ካሉ ፓስተሮች ጋር even እኛ ሀገር እንኳን ካሉ አገልጋዮች ጋር ብዙ አልገናኝም። ለምን አብዛኛውን ጊዜ ክፍለ ሀገርም እንደዚህም እንደዛም ስሆን ከኔትወርክም ከተለያየ ችግርም የመገናኘት access ኡ እስካሁን ጊዜም አላገኘውም። Church ኣችንም አዲስ ስለሆነ የማደራጀቱም ስራ ብዙ ነገር ስላለብኝ ጊዜ አላገኘውም። ግን እኔ እስካሁን እያደረግኩኝ ያለሁት ነገር ምንድን ነው? አስተምራለሁ፣ እረዳለሁ። ከዛ ወደ ኢትዮጵያ በሚመጡበት ጊዜ ቀጠሮ ይዘን እዚህ እኛ ቤተክርስቲያን ላይ የማጥመቅ ስነ ስርዓት ነው እያደረግን ያለ ነው። በዚህ ደግሞ ብዙ ያጠመቅኳቸው ሰዎች አሉ ማለት ነው። እንደውም እንደ አጋጣሚ ሆኖ ነገ ወይም ከነገ ወዲያ አንድ የሚለቀቅ ቪዲዮ አለ የኛ ዩቲዩብ ላይ፣ ከውጭ መጥተው ከአረብ ሀገር መጥተው የተጠመቁ ሰዎች የሰጡት testimony አለ እና እሱ ተዘጋጅቶ ነገ ከነገ ወዲያ እንደዚህ ይለቀቃል ብዬ አስባለሁ ማለት ነው። ስለዚህ እኔ እያደረግኩ ያለሁትን ነው የምነግርህ። እዚህ ነው ሲመጡ ያው ቤተሰብ ለመጠየቅ ለእረፍት በተለያየ ምክንያት ሲመጡ እንዲጠመቁ እያደረግኩ ያለሁት። ከዚህ በኋላ ግን ውጭ ካሉ ፓስተሮች ጋር communication የሚፈጠርልኝ ከሆነ እንደዛ ግን ከሆነ በሁለቱም መልኩ የማድረግ ሀሳብ አለኝ። እዛም መጠመቅ የሚችሉትን እዛ እንዲጠመቁ፣ church ደግሞ የሌለበት ሀገር ላይ እንደ ሊቢያ፣ ኢራቅ ደግሞ ያሉትን ደግሞ እዚህ ሀገር ደግሞ የማጥመቁን ስራዬን እቀጥላለሁ ማለት ነው።
አዎ ደስ ይላል በጣም፣ እግዚአብሔር ይባርክ። አሁን እዚህ comment ላይ እያየው ነበር፣ pin አድርጌዋለሁ። እንዲያውም በዚህ አጋጣሚ እንኳን ስማው ኢራቅ ያለ አዲስ ክርስቲያን አገናኝሃለሁ እንድታስተምረው contact አድርገኝ የሚል ራሄል ጽፋልሃለች። እችን ልጅ contact አድርጋትና ማስተማር
በጣም እሺ ራሄልዬ፣ እኔም እያየው ነው comment ሽን። Live እንዳለቀ በውስጥ መስመር text አደርግልሻለሁ፣ አድራሻ እንለዋወጣለን ማለት ነው። ደስ ይለኛል።